ቆይ እናቴ አትበይኝ አላልክሽም ወይ? ቆይ በልጅነቴ እንደወለድኩኝ ስንት ጊዜ ነው የምነግርሽ?
እሺ በቃ ይቅርታ። እሺ እንዴ እናቴ ስልሽ አትወጂም እንዴ?
እኔማ በጣም ነው የምወደው፣ ግን በቃ እኔ እናትሽም እህትሽም ነኝ። የኔ ልጅ በጣም ነው እሺ የምወድሽ።
እኔም
አሁን አንድ ቆንጆ ተረት እነግርሻለሁ። የሆነ ጊዜ ላይ የሆነ አንድ ብልጣ ብልጥ ልጅ ነበር።
ለምንድን ነው የምትለው? ልቀቀኝ! ልቀቀኝ!
አይዞህ እሺ። ቆይ እኔ የምልህ በተደጋጋሚ ለምንድን ነው ሆስፒታል የምትመላለሰው?
ዶክተር እየቀለድሽ ነው እንዴ? እንደዚህ ደምቼ እየመጣሁ ለምንድን ነው የምመላለሰው? ያው ተፈንክቼ እኮ ነው።
ቆይ ለምንድን ነው የምትጣላው?
አይ ዶክተር፣ እሱ እንኳን የግል ጉዳይ ነው።
አይ በዚህ ጊዜ መጣላት ኋላ ቀርነት ይመስለኛል።
አዎ እሱማ ዶክተር፣ ግን ኋላ ቀር አስተሳሰብ ያለው ሰው ከመጣስሽ ምን ታደርጊያለሽ?
ለእነሱ ደግሞ ልቦና ይስጣቸው።
አይ ግድ የለሽም፣ ለመምጣት ያብቃቸው እንጂ ግድ የለም አለሁ እኔ። ዶክተር እንዲህ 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 ያልሽው ለማን ነው?
ወይ እንዲህ ማደንዘዣ ነው ለወጋክ።
እንዴ ዶክተርዬ፣ እኔ ወልሽ ገና ስፈጠር ጀምሮ ደንዝዣለሁ። ምንም ማደንዘዣ አያስፈልገኝም። እንዴ
ይሄ እኮ ትንሽ ህመሙን ቀነስ እንዲያደርግ።
ችግር የለም ዶክተርዬ፣ ቢያመኝ ነው የሚሻለኝ። በጣም ነው የምጠላው መርፌ የሚባል ነገር። ግድ የለሽም፣ ይሄን ነገር ሌላ ቀን እጠቀመዋለሁ። ሌላ ቀንም መምጣት አይቀርማ ዶክተር።
Okay፣ አሁንም ድጋሚ ተጣልቼ እመጣለሁ እያልከኝ ነው?
ከመጣ ምን አደርጋለሁ ዶክተር? ፊት ለፊቴ ከመጣብኝ መቼ ይሽላል ተመትቼ እመጣልሻለሁ። አንቺን ደግሞ እንደዚህ ደግሞ የመውጋት ሱስ ካለብሽ ደግሞ የሆነ ሰው እየጠራሽ ወጋ ወጋ አድርጊ። አመሰግናለሁ።
ጤነኛ ነው ይሄ ልጅ?
ዛሬ ገና ነው እንደገባው?
አዎ።
እና ሀገርን እንዴት አያት?
በጣም ተለውጣለች። በአጭር ጊዜ ውስጥ እንደዚህ ትቀየራለች ብዬ አላስብም ነበር።
ቆየህ እንዴ?
አይ ብዙም አይደለም፣ 7 ዓመት ብቻ።
እንዴ 7 ዓመት እኮ በጣም ብዙ ነው።
ያው ላለማካበድ ብዬ ነው።
ይገርማል። ቤተሰቦችስ?
እዛው ናቸው አሜሪካ።
ኦ ከዛ ነው የመጣው። አይ ጥሩ። በሰላም ነው?
አዎ በሰላም ነው።
አይ እንደዛ ከሆነ ደስ ይላል። እንኳን መጣ።
እስኪ የምታውቀው ቆንጆ ሆቴል ካለ ውሰደኝ።
እሺ ቆንጆ ሆቴል አለ፣ እዛ እወስድሃለሁ።
ኧረ ይኸው በእናትህ።
በእናትህ ኧረ በስመ አብ አየሽዋ፣ በቃ ሳብድ አበደ እያሉ ሊያስነቅሉት ነው። እናቴ ትሙት። ወይኔ በእናትህ
ቆይ ለምንድን ነው ግን እንደዚህ ሆነው?
ያው የሰፈሩ ሰው ታውቂያለሽ፣ ፋዘርየው ከሞተ በኋላ በቃ ገፊ ምናምን እያሉ ይተቹታል ነው የምልሽ። በእናትሽ
እንዲህ አባቱ ታሞ አንዴ ሞተው።
እዛ ፋዘርየው ከሞተ በኋላ አቃጥሎ ደፋው ምናምን ነገር እያሉ ይተቹት። በቃ ልጁም በዛው ጨለለ ጨለለ።
እንደዛ ከሆነ ግን በጣም ከባድ ነው። በጣም ደግሞ እኮ አብሮኝ ተምሯል እኮ ቢገርም።
አቤል ወሰንክ ማለት ነው?
አዎ።
ልጃችንስ?
ቤተሰቦች አንቺን አልፈለጉም።
እና ለቤተሰቦች ስትል እኔን ጥለኸኝ ልትሄድ ነው?
ይቅርታ።
ቆይ ለምን?
እናቴ ታማለች። እኔ ደግሞ የእናቴን ቃል ነው የማከብረው። እሷ ደግሞ አንቺን አልፈለገችሽም።
ድሃ ስለሆንኩኝ
ሊሆን ይችላል።
አቤል ልጃችን እኮ ገና የ2 ዓመት ልጅ ናት። አባት ያስፈልጋታል።
እሺ እሺ፣ ቆይ እኔ ምን ላድርግ?
ምን ላድርግ?
ባልበሎ እኮ መልሶ እኮ ነው አስተካክል የምትይኝ።
ኧረ እባክህ ልጄ አስተካክልኝ እስቲ፣ ይኸው እስቲ።
ይኸው እኮ በራ እኮ። በቃ እማዬ እመጣለሁ። እሺ
ልጄ በል እንግዲህ ዛሬም ተጣልተህ እንዳትመጣ።
ኧረ እማዬ እኔ እኮ አልጣላም፣ ችግር የለውም። ዛሬ ሰራ ሰራ አድርጌ እመጣለሁ።
እና በጊዜ ና።
እሺ እማ፣ ባለፈው እኮ ጠይቄሻለሁ ብዬ እኮ ረስቼው ነው። ባለፈው ያሳየሽኝ ፎቶ፣ ስለዛ ፎቶ ምንነት እኮ ምንም አልነገርሽኝም።
እሱ ሌላ ቀን ይደርሳል። በል ሂድ አሁን።
እሺ አላስጨንቅሽ። ቻው። እዚህ ሰፈር ስለሆንክ ነው እንጂ አንተ ለዚች ምድር አታስፈልግም ነበር። የተውኩህም አንድም አባትህ ለሰው ጥሩ ስለነበር ነው። አንተ ገፊ።
ሰላም ነው ወንድሜ?
እሺ ሰላም ነሽ ባቡ?
እንዴት ነህ?
አለን አለን።
ሰው ብጠይቅ ታውቃለህ?
እስኪ አይ አላውቃትም።
እሺ፣ አመሰግናለሁ።
ቆይ ዛሬ ደግሞ ምን ሆነህ ነው?
አላውቅም ዶክተር፣ እኔ አላውቅም። በቃ ግራ ግብት እያለኝ ነው። በቃ የሆነ ውስጤ ጥሩ ነገር እየተሰማው አይደለም። በቃ እርብሽ ብሽ እላለሁ። በቃ ጸብ ያለ ነው የሚመስለኝ በየቦታው። በቃ ተቸግሬያለሁ ዶክተር።
ቆይ በባለፈው ጥል ምክንያት ተጨንቀ ነው?
መሰለኝ፣ እሱም ሊሆን ይችላል። ብቻ ዶክተር አሁን አሁን ዝም ብዬ ሳስበው የሆነ ይጠዘጥዘኛል፣ ይወረኛል፣ ይበርደኛል፣ ይሞቀኛል። አንዳንዴ የሆነ ከእግር ጥፍሬ እስከ ፀጉሬ ድረስ ንዝር ያደረገኝና ደግሞ ጥፍት ብሎ እንደገና ወደታች ይመለሳል። የሆነ ቤት ለበረሮ ማጥፊያ ብዬ ፍሊት ነፍቼ ነበር። እሱ ይሆን እንዴ ዶክተር? ሰው ይጎዳል?
ይኸውልህ ሲሳይ፣ እስኪ በትክክል የሚሰማህን ስሜት ንገረኝ።
እንዴ ዶክተር፣ እሱን ስሜት ባውቀው እዛው ቤት ያላክመውም እንዴ? ከአቅሜ በላይ ሆኖብኝ እኮ ነው የመጣሁት። አሁን አሁንማ ዝም ብዬ ሳስበው ወደ ላይ ወደ ላይ፣ ወደ ታች ወደ ታች፣ ወደ ጎንም ወደ ግራ የሚለኝ ነው የሚመስለኝ። ዶክተር እባክሽ እንደው ፊቴን አይተሽ ተረድተሽ የሆነ መድኃኒት እንድጽፊልኝ እኮ ነው።
አይ እንደሱ እንኳን አይደለም። የተመረዘ ምግብ በልተህ ነበር?
አረ ዶክተር ማን ሰጥቶኝ ነው እሱን የምበላው እንዴ? አዎ ዶክተር ቁርጥ በልቼ ነበር። እሱ ይሁን እንዴ?
ይኸውልህ ሲሳይ፣ ለወደፊት ስጋ ቁርጥ ስትበላ ምን ማድረግ አለብህ?
ዶክተር እያጨረሽ፣ ዶክተር እያጨረሽ፣ ቲማቲም ቁርጥ እኮ ነው ያልኩሽ። ዋናውን ስጋማ ከየት አግኝተን እነዛ ይዘውታል እኮ። አይ ዶክተር አንቺ ቀልደኛ ነሽ።
አንተ ራስህ በጣም ነው የምትቀልደው።
ወይ ዶክተር ተይዤ እኮ ነው የምቀልደው። ዝም ብለሽ አሁን አሞክሳስሊንም ፓራስታሞልም እንትን ሽሮፕም ቢሆን እወስዳለሁ ዶክተር፣ ከአቅሜ በላይ ሆነ እኮ።
ለማንኛውም ሲሳይ ይሄንን ላብራቶሪ ስጥ፣ ከዛ ያለውን ነገር እናያለን።
ለራስ ምታት ዶክተር፣ ለራስ ምታት ላብራቶሪ።
ወይኔ።
ምን ነው ዶክተር?
እናቴ ወይኔ ደረሽልኝ እማዬ! ኧረ ወደኩኝ እናቴ!
ምን ሆነሽ እንዴ ዶክተር? እኔ እኮ አልወደኩም።
እናቴ እናቴ እናቴ!
ልጄ፣ የኔ ልጅ፣ ወይኔ ልጄን ደረሱልኝ! ወይኔ ልጄ፣ ወይኔ ወይኔ ልጄን፣ አንድ ልጄን፣ ወይኔ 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 ልጄን፣ ወይኔ ልጄን ልጄን፣ ወይኔ የኔ ልጅ ምን ሆንሽብኝ?
እንዴ ምን ሆነሽ ነው?
ድንገት አተናፍሯት።
አይዞሽ አይዞሽ። እንዴ ያው ሜሮን ደህና ነች።
ልጄን ልጄን አንድ ሲሳይ
እንዴ ኧረ በእናትሽ ሜሮን ምንም አልሆነችም እኮ። አንቺን ደግሞ እናንሳሽ እንዴ? ተነሽ እንጂ
ልጄን ሲሳይ ልጄን ልጄን
ደህና ነች። ይኸው ደህና ነች። በእናትህ ደህና ነች። እንዴ ምን ሆነህ ነው?
ይኸውልኝ ልጄን አንድ ልጄን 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 ወይኔ
ኧረ በእናትሽ ሜሮን በእናትሽ ኧረ ደህና ነች። ኧረ ሜሮን በእናትሽ በቃ
አንድ ልጄ ናት እኮ፣ ወይኔ ልጄን።
እንዴ አንቺ ምን ይሉታል?
እሺ ደህና ናት። ይኸውልኝ ልጄን
ምንም አልሆነችም።
ልጄን።
የት ልውሰድህ? የት መሄድ ትፈልጋለህ?
እኔ እንጃ ብቻ የግል ታሪኬን የምረሳበት ቦታ ይዘኸኝ ሂድ።
ምን ነው ችግር አለ እንዴ?
አይ በቃ ማገኛት መስሎኝ ነበር። But it's long time።
አላገኛትም?
አዎ last time ሳሳየህ አንተ የምታውቃት መስሎኝ ነበር።
አዎ ማቃት መስሎኝ ነበር፣ ግን ደግሞ አላቃትም።
ያው የራይድ ሹፌር ስለሆንኩ ብዙ ሰው ታገኛለህ ብዬ አስቤ ነው።
በጣም ይቅርታ ባለማወቄ።
It's okay። እስቲ የሆነ ቦታ ይዘኸኝ ሂድ።
እሺ እንሂድ በቃ። እሺ።
ምን ነው ልጄ ዛሬ ደግሞ ትካዜ ያበዛ?
ምንም እማዬ፣ ዝም ብዬ ነው።
ይህን ሰሞን ደግሞ ታክሲ ተራ ሁሉ አልሄድክም አሉ። ከዛ ከማህበር ስራ እንዳትቀነስ ልጄ፣ ስራህን አርፈ ስራ።
እሺ እሺ እማዬ።
እኔ ምለው ቆይ ምን እየሆንክ ነው? ይታወቃል።
እማዬ በቃ ምንም አልሆንኩኝም። በቃ ትንሽ ቆይቼ እተኛለሁ።
ይኸውልህ ሲሳይ፣ እስኪ በትክክል የሚሰማህን ስሜት ንገረኝ። አንተ ራስህ በጣም ነው የምትቀልደው።
Cheers። ሁሌ ነበር ማስባት። አሁን ቆይ የት ነው ያለችው? ልጄስ?
ለእናትህ ስትል እኮ እንደዚህ ማድረግ አልነበረብህም።
ምን ላድርግ?
እናቴ የባለ ሀብቱ ልጅ እንዳገባ ፍላጎት ነበራት። ይኸው አረገችው፣ አሳካችው።
ቆይ ግን እናትህ ምን አስባ ነው?
እናቴ ለባለ ሀብቱ ሰውዬ ቃል ገብታ ነበር። እናቴን ሊያሳክማት እንደሚችልና እሷም ልጇን ለልጁ እንደምትድርለት ቃል ገብታለት ነበር።
ማለት አልገባኝም።
ይኸውልህ ምን መሰለህ፣ የባለ ሀብቱ ልጅ እኔም በጣም ታፈቅረኝ ነበር።
ወይ ገንዘብ በቃ የማይበትነው ነገር የለም ማለት ነው አይደል? እሺ ቆይ አገባት?
አዎ፣ አሜሪካ ሁለት ልጆች አሉ።
ከባለ ሀብቷ ልጅ?
አዎ።
በጣም ነው የሚገርመው። ቆይ እንዴት መጣ ወደዚህ?
እዚህ የመጣሁት እንኳን እዚህ ያለው በልጅነት ያሳደጉኝ ሰውዬ ማለቴ የእናቴ የቅርብ ወዳጅ እሳቸው ማረፋቸውን ሰምተን በዛ ላይ ልጃቸው ጥሩ ሁኔታ ላይ እንዳልሆነ ተረድተን ነው ቤተሰቦች ወደዚህ ላኩ።
እና ሁሉም ውጪ ናቸው አሁን?
አዎ፣ እዚህም እያለን እኔና እናቴ ነበር የምንኖረው። አባቴ በልጅነቴ ነበር የሞተው። እዚህ እያለን ግቢያችን ውስጥ በአትክልተኝነት ይሰሩ የነበሩ አቶ ተሻለ እንዳረፉ ስንሰማ ቤተሰብ በሙሉ ተረበሸ። ለዛም ነው ወደዚህ እናቴ እንድመጣ ያደረገች።
እና አሁን እሳቸው ጋር ሄድክ?
አይ አልሄድኩም፣ ገና ነገ ነው የምሄደው።
በጣም የሚገርም ታሪክ ነው።
አንዳንዴ በህይወት ስኖር እንደዚህ አስገዳጅ የሆኑ ነገሮች ትወስናለህ። ይህን ውሳኔ ባልወስን ኑሮ እናቴን 7 ዓመት አላያትም ነበር በህይወት። ይሄ ነው።
በጣም ነው የሚገርመው። በጣም እስኪ
ይቅርታ፣ አንድ ጥያቄ ልጠይቅሽ ነበር።
አንተ ግን ሁሌ ሲያምክ ነው አይደለም የምትመጣው?
አረ በጭራሽ፣ የምር አሞኝ እኮ ነው የምመጣው።
እሺ እሱን እንኳን ተወው። ማለትም ስትመጣ ደህና ነህ፣ ግን ሐኪም ቤት ውስጥ ስትገባ ያምሃል።
እሺ አንድ ጥያቄ ልጠይቅሽ።
ትችላለህ።
ማለቴ እዚህ ያለችው ዶክተሯ ምንሽ ነች?
እናቴ ነው ማለቴ ሜሮንም ከሆነ እናቴ ናት።
ታዲያ ቆይ አንቺ እንዴት እዚህ ሆንሽ?
እኔ እዚሁ ነው መሆን የምፈልገው። እናቴ ግን ክበቡኝ ትለኛለች።
ቆይ እሺ ለምን ቤት አትሆኝም?
ሞግዚት ነበረች። እሷ ግን ጸባይ ስለሌላት አባረርናት እና ይሄ ችግር ከደረሰብኝ በኋላ ከእናቴ ጋር መሆን መረጥኩ።
እና ቆይ ማለት አባትሽስ? ይቅርታ ስሜትሽን ለመጉዳት ፈልጌ እኮ አይደለም።
እሺ ብቻዬን እንደሆን ትፈቅድልኛለህ?
እሺ ችግር የለም።
አይገርምም? ሰፈሩ ብዙም አልተቀየረም።
እዚህ አካባቢ ነህ እንዴ?
አዎ። ለዛውም የአቶ ተሻለ ግቢ ያኛው ሳይሆን አይቀርም።
ኧረ እባክህ።
እስቲ መጣሁ።
እሺ እሺ።
አይ ሰላም።
ሰላም።
የአቶ ተሻለ ግቢ?
አዎ የአቶ ተሻለ ግቢ ነው። አቶ ተሻለ ካረፉ አንድ 7 ወር ይሆናቸው።
አዎ ሰምቻለሁ። ሰምቼ አዝኛለሁ። ልጃቸውን ፈልጌ ነው።
ያ ገፊ ልጃቸው ያ መርዝ።
እንዴት?
እንደ እናት እንደ አባት ሆኖ ያሳደጉት አቃጥሎ አሳርሮ ራሳቸውን እንዲያጠፉ አደረጋቸው። በገዛ ልጃቸው ራሳቸውን አጠፉ። እናማ ቤታቸውን ገጠር ለሚኖረው ወንድማቸው አውርሰው አረፉ። የእሳቸው ወንድም ቤቱን ለኔ ሸጠልኝ።
ምን? ልጃቸውስ?
ማንም እየተፋበት በየጎዳናው ሲዞር ሲንከራተት ታገኘዋለህ።
እሺ፣ አመሰግናለሁ።
ለምን ፈለግከው?
አይ ላጽናናው ፈልጌ ነው። ሰላም።
ምን ነው?
እዚሁ ታገኘዋለህ አሉኝ።
ታውቀዋለህ እንዴ?
ባየው ገጽታው አይጠፋብኝም። እስቲ እንሂድ።
ዛሬ ደግሞ ምን ሆነ?
ኧረ ምንም አልሆንኩም ዶክተር፣ ዝም ብዬ ነው የመጣሁት።
እንዴ እዚህ እኮ ምንም ሳይኮን አይመጣም።
አዎ ዶክተር፣ ያው ካርድ እኮ አውጥቼ ነው የመጣሁት። ደግሞ ታመም ካልሽኝ ደግሞ ወዲያውኑ ታመማለሁ፣ ችግር የለውም። ስቀልድ ነው ዶክተር። እኔ የምለው ዶክተር፣ ሁልጊዜ እዚህ ቢሮ ስመጣ የሆነች ልጅ ዊልቸር ላይ ቁጭ ብላ አያታለሁ።
ሶሲ ልጄ ናት።
ግን እሷን ያደረሽ አትመስይም።
አዎ በልጅነቴ ነው የወለድኳት። ያው ልጅ በልጅነት የሚባል ነገር አለ አይደል?
አዎ ልክ ነሽ። ታዲያ ለምን እዚህ ሆስፒታል መረጥሽላት?
ይኸውልህ ሲሳይ፣ አንዳንዴ ነገሮችን ፈልገህ አይደለም የምታደርገው። ሶሲዬ አደጋው ከደረሰባት በኋላ ምንም አይነት ሰዓት ብቻዋን መሆን አትፈልግም። ከእኔ ጋር ነው እያንዳንዱን ጊዜዋን ማሳለፍ የምትፈልገው። እኔ ደግሞ ስራዬ ስለማይመቸኝ ቤት መሆን አልችልም። ያለኝ አማራጭ እሷን እዚህ ማምጣት ነው። በተደጋጋሚ ሞግዚት ቀጥሬላታለሁ፣ ግን ተስማምታ መኖር አልቻለችም።
አይ ደስ ይላል ዶክተር። እና አባቷስ?
ተወው፣ እሱም ምንም አያደርግልህም። ሌላ ጊዜ እናወራለን።
እሺ ዶክተር። ዶክተርዬ እያዞረኝ ነው።
እ?
ትንሽ ወሰድ እያደረገኝ ነው።
ቆይ አንተ ልጅ እየቀለድክ ነው?
አዎ እየቀለድኩ ነው ዶክተር። አይ ጥሩ ነው፣ ደስ ይላል ዶክተር።
ወዴት እየሄድሽ ነው?
ዶክተር ጋር።
ሰውየው መጥቷል መሰለኝ።
ዛሬ ምን? ይሄማ ፍቅር ነው እንጂ።
ታካሚና ታካሚ ደስ ይላል። በይ መቀሳት።
እስቲ ተንፍስ።
ዶክተር ወደ ውጭ ነው ወደ ውስጥ ነው?
ወደ ውጭ።
ወደ ውጭ።
በደንብ ተንፍስ።
ዶክተር ትንፋሽ እኮ የለም።
ያው እንግዲህ እንደነገርኩ ልጄን የሚንከባከብልኝ ሰው ስለሌለ ነው እዚህ ይዣት የምመጣው።
አይ ደስ ይላል ዶክተር። ሚስጥርሽን እንደዚህ በግልጽ ስላወራሽኝ በጣም አመሰግናለሁ።
ምንም አይደለም። እኔ የምልህ በጨዋታ ይዘኝ እኮ ሳልጠይቅህ ዛሬ ግን እንዴት መጣ?
አዎ ዶክተር፣ ያው ታምሜያለሁ እኮ ግን ያው ሁሉም ነገር ለዶክተር አይነገርም ብዬ ነው እንጂ ዶክተር ልቤን ከታመምኩኝ በጣም ቆይቻለሁ።
አትቀልድ በል። አሁን የታካሚ ሰዓት አትሻማ።
እሺ ዶክተር፣ ለማንኛውም ከልብ አመሰግናለሁ። ሰላም ዋል።
እሺ፣ ደህና ዋል።
አሁን እንዲህ ሲያዩ ሰው ትመስላለህ።
ቆይ እርሶ ሴትዮ ግን ለምን አይተውኝም? ለምን ነው ባገኘኝ ቁጥር የሚሰድቡኝ?
ያን የመሰለ አባትህን ገፋ ደግሞ ተወኝ ትላለህ። አንተ የማትረባ፣ አንተን ነበር ከዚህ ሰፈር ማባረር ባለጌ። አይ ፈጣሪ፣ የኔ ልጅ እንደዚህ ቢሆን ምን ሆን ነበረ? ይሄ የልጅ መርዝ።
እኔ ከዚህ ሰፈር ከመባረሬ በፊት ልጆትን እገለዋለሁ። ቆይ እሰራለሁታለሁ። ቱ እኔ አይደለሁ።
በነገራችን ላይ አብረኸኝ ስለሆንክ በጣም አመሰግናለሁ።
ኧረ ችግር የለውም፣ ያው ስራዬ አይደል?
ቢሆንም እንዳንተ አይነት መልካም ወጣት ማግኘት ከባድ ነው በጣም።
ችግር የለውም። እስከምትሄድ ድረስ የምትፈልገው ነገር አደርግልሃለሁ።
Thank you።
በቃ ዛሬ ስናፈላልግ ነው ያልነው። ግባና እረፍት አድርግ።
እኔ ምኑን አረፍኩት ብለህ ነው? እኔ የምፈልገውን ካላገኘው በስተቀር እኮ ምንም እረፍት የለኝም።
ማግኘት የት ይቀራል፣ ታገኛቸዋለህ። መጀመሪያ አንተ ተረጋጋ። በህይወታችን ላይ እኮ አስቸኳይ ነገር ከመጣ ብዙ ማስደሳች ላይሆን ይችላል። ስለዚህ አንተ ተረጋጋ።
እሱስ ልክ ብለሃል። ለማንኛውም ስፈልግ እደውልልሃለሁ።
እሺ፣ ደውልልኝ። እሺ።
እኔ የምልሽ የኔ ልጅ፣ ዛሬ ውሎሽ ልክ አይደለም እንዴ? ምን ሆነሻል?
አይ ያ ሳያም የሚመጣ ልጅ እሱን ተዋወቅኩት።
እና ታዲያ ጥሩ ነው።
እኔ ግን ዝም ብዬ ሳየው ጋዜጠኛ ይመስለኛል። ማለቴ በቃ ብዙ ጥያቄ ያበዛል።
እሱ እንኳን ጋዜጠኛ አይደለም፣ ደንብ አስከባሪ ነው። ግን ደንብ አስከባሪ የሆነው ያው በ marketing management ነው የተመረቀው። ግን በተመረቀበት ሙያ ምንም አይነት ስራ አላገኘም። ለዛ ነው ይሄንን ስራ የሚሰራው።
Okay። ግን ዝም ብዬ ሳየው ለሰው አዛኝ አይመስልም።
ተይ እንጂ የኔ ልጅ፣ እሱ እንኳን አዛኝ ቢጤ ነገር ነው እኮ።
ግን ለምንድን ነው በተደጋጋሚ አንቺ ጋር የሚመጣው?
እንዴ ያው የሆነ የፈለገው ነገር ይኖራል። ደግሞ አንቺ ስለ ሰው መጠየቅ ጥሩ ነው።
አይ አንቺ ከተግባባሽ እኔም ለመግባባት ፈልጌ ነው።
እሱ እንኳን ጥሩ ሀሳብ ነው። አንቺን ብቻሽን ሆነሽ እንዳይደብርሽ የሚያዳብርሽ ሰው አገኘሽ ማለት ነው።
አዎ፣ እንደውም እሱን አስቤ ነው።
የኔ ልጅ አሁን ተነስቼ ቆንጆ እራት ሰራልሽና እራታችንን ብልት አድርገን እንደ ሁልጊዜያችን
ቅፍቅፍ ብለን ለጥ
እንቅልፋችንን።
ግን እንደባለፈው ብዙ ቃሪያ አድርገሽ እንዳትሰሪ እሺ?
እንዴ እኔ ፍቅር አላረግበትም። አንቺ እኮ እንደማትወጂ አውቃለሁ።
እኔ የምለው ሰውየው ቃሪያ ይወዳል እንዴ?
እሱን እንኳን እኔ አላውቅም። ባይሆን ነገ ሲመጣ እሱን ትጠይቂዋለሽ።
ቆይ አባ፣ ራስህን ያጠፋኸው በእኔ ምክንያት ነው? ንገረኛ፣ ንገረኛ አባ። አናግረኝ እንጂ አባ። የሰፈር ሰዎች ሁሉ አንተ ነህ አባትህን የገደልከው፣ አንተ ነህ የገፋኸው፣ አንተ ነህ የበደልከው፣ አንተ ነህ ራሱን እንዲያጠፋ ያደረግከው ብሎ ሁሉም እኮ እኔ ላይ ነው የሚጠቋቆሙት አባ። አንዴ በህይወት መተህ ምናምን ይቅርታ ብጠይቅ ንገራቸው እንጂ አባ። ረሳኸው እንዴ? ያኔ እኮ በፊት አንተ ስታድግ እኔን ትጦረኛለህ፣ እኔን እንደ ሰዎቹ ከሰው እኩል ታደርገኛለህ ያልከውን ሁሉ ረሳኸው እንዴ? አባ የት ነው ያለው? ንገረኝ፣ የት ነው ያለው? ማንም ሰው ምንድን ነው ህልሜ? ምንድን ነው ተስፋዬ? አንድ ብቻ ነበር፣ አንተ አባ።
ምክንያት እንዳልሞትክ ለሰፈር ሁሉ ተነስተህ በነገርካቸው ምን አለበት? ምን አለበት ተነስተህ በነገርካቸው?
እኔ የምለው ሳምንቱን ሙሉ ጠፋ አይደለም?
እኔ እንጃ አላወቅኩም።
እኔ ለመቀራረብ ጓጉቼ ነበረ።
እኔም እንድትቀራረቡ በጣም ፈልጌ ነበር።
ቆይ ሰፈሩን ታውቂዋለሽ እንዴ?
አላውቀውም።
ምን ይሻል ይሆን?
ምናልባት ነገ የሆነ አዲስ ነገር ይኖር ይሆናል። የኔ ፍቅር፣ ለልጃችን እህት ወይ ወንድም እንጠቅምላታለን አይደል?
ምን ጥያቄ አለው? ለዛውም ማለት ነው ትምህርታችን ልክ ስንጨርስ ስንመረቅ ነው የምንጋባው። እንደማፈቅርሽ ታውቂያለሽ።
እኔ ራሴ በጣም ነው የምወደው።
ረዳትያት ዶክተር ሰውየዋ ስላልመጣ እንዴት እንዴት እንደሚያደርጋት።
ኧረ እባክሽ ምን አስነክቷት ነው?
ፍቅር እኮ ወፍራም ቀጭን ምናምን አይልም።
ነገሩ እውነትሽን ነው።
Hello sister፣ አንዴ ፈልጌሽ ነበር። ነይ። ይግቡ።
ጠርተሽ ነበር ዶክተር?
አዎ ሲስተር፣ ሲሳይ ደምሴ የሚባለውን ታካሚ ያወቅሽው?
አዎ።
እስቲ እሱን ፋይል ይዘሽልኝ ነይ።
እሺ። እኔ ነርስ ሳልነግርሽ።
ምን ነው ነርስ?
ነገሩ እየከረረ ነው።
እንዴት?
ዶክተር እኮ የሰውየውን ፋይል ጠየቀችኝ እኮ ነው የምልሽ።
ወይ ጉድ!
ኧረ ይሄማ ከጉድም በላይ ነው።
በይ በይ፣ ሳትመጣብን ነይ እንሂድ።
ኧረ ነርስ መጣ መጣ መጣ።
ማነው የመጣው?
ሰውየው ነዋ፣ ቢሮ ገባ።
አትይኝም።
ሙች።
ወይ ጉድ! ዛሬ ደግሞ በጊዜ ነው የመጣው እባክሽ።
ምነው ጠፋህ? ጸብ አቆምክ እንዴ?
አይ ሳይሆን ያው እኛ የምንሰራው በማህበር ተደራጅተን አይደለ? ያው እነሱ ጋር ገብቼ ነው የጠፋሁት። ማለቴ የኔን ተራ ያዙልኝ ጓደኞቼን ተክቼ ደግሞ እኔ እነሱን ተራ ይዤ ነው።
እኔ ደግሞ ሐኪም የቀየርክ መስሎኝ ነበር።
አይ ዶክተር፣ በቃ ሁሉም ሐኪም እንዳንቺ ነው አይደል የሚመስልሽ? አንድ ጥያቄ ልጠይቅሽ ነበር።
እሺ ጠይቀኝ። ምን ነበር?
ስታስቢኝ ነበር እንዴ?
እንዴ ሰው አይደለ እንዴ? ስጠፋ እንዴት አላስብህም?
እኔ ግን ስትናፍቂኝ ነበር።
ያው ልክ ነህ። ከሰው ልጅ ባህሪ ውስጥ እኮ መናፈቅ አንዱ ስሜት ነው።
አዎ ልክ ነሽ።
ግን ሌላ ጥያቄ የለህም?
አዎ ግን
ግን ምን?
ግን ሶስናን ማውራት ጉዳይ አለኝ። እሷን ላውራት።
እሺ ካልክ።
አመሰግናለሁ።
አዲስ አበባ ውስጥ እኮ ሰው ፈልጎ ማግኘት በጣም ከባድ ነው።
እጅግ በጣም።
ሁለት ሰው ፈልገን ሁለት ሰው ካጣን ለምክንያት መሆን አለበት።
ምክንያቱም የኔ ኃጢአት ዋጋ እያስከፈለኝ ነው።
ይገኛሉ። አንተ ተረጋጋ። ሁሉ ነገር ቦታ ቦታውን ይዛል።
ወይ እማዬ፣ እንዴት ነሽ? አዎ ገጠር ያለው ወንድማቸው መሬቱን ሽጦ ሄደ አሉን። አዎ ልጁንም እየፈለግኩት ነው፣ አላገኘሁትም እኮ። እሺ። አረ ሰሞኑን ደውዬላት ነበር እኮ። እሺ እደውልልሻለሁ። ቻው ማሚ።
ምን ነው ችግር አለ እንዴ?
አይ እማዬ ነች፣ ተዋት። እንሂድ እስቲ። ሲስተር እዚህ ሰፈር ነሽ?
አዎ።
ሰው ብጠይቅሽ ታውቂያለሽ?
ማንን?
የአቶ ተሻለ ልጅ።
አቡ ነው የምትለው?
አቡ።
ክፋት፣ ያ ክፋት አባቱን ገፍቶ የገደለው እዛ ጋር አይቼዋለሁ። ዝቅ ስትል ታገኘዋለህ።
አወከኝ? አባትህ የእናቴ የቅርብ ወዳጅ ነበረ። አቤል እኮ ነኝ።
አወኩ። እና እንደ ሰው ልትሰድበኝ ልታመነጫጭቀኝ ነው የመጣው?
አረ በፍጹም።
እና
አባትህ ላይ በደረሰው ነገር በጣም አዝኛለሁ። ምንም እንኳን የስጋ ዝምድና ባይኖረንም እኮ ወንድምህ ነኝ።
እኔ ዘመድ አያስፈልገኝም።
ይኸውልህ አቡ እባክህን አንዴ አናግረኝ እስኪ።
ልቀቀኝ።
ያለህበትን ሁኔታ ተመልከት። ምን ሆነሃል?
ትሰማኛለህ? ለእንደኔ አይነቱ ክፉ ሰው እርግማና ስድብ ብቻ ነው የሚገባው። እሺ አሁን ልቀቀኝ።
አቡ ልረዳህ እፈልጋለሁ።
እማ ግን ሲሳይ ጥሩ ሰው አይመስልሽም?
አዎ፣ ምን ነው?
አይ ድሮ ሞግዚት ስለነበረችኝ አሁን ግን ማንም ስለሌለ እሱ ፈቃደኛ ከሆነ እንዲንከባከበኝ ነበረ።
የኔ ልጅ እሱ እኮ ስራ አለው።
አዎ ግን ብታማክሪው አይሻልሽ?
እሺ ጠይቀዋለሁ፣ አንቺን ደስ ካለሽ። ከዛ ደግሞ አሳውቅሻለሁ። ከዛ እነግርሻለሁ መልሱ።
እሺ።
ሶሲ ሶሲ፣
ወይዬ።
ቶሎ በይማ፣ ዛሬ እኮ ላገኘው ተቀጣጥረናል።
ግን እሺ የሚልሽ ይመስልሻል?
እንዴ ያው አናግረውና የሚለኝን ነገር እንሰማለን። ግን ቶሎ በይ፣ አታርፍጅብኝ። እሺ።
ምን ነው ፈጠንሽ?
ከአሁን በኋላ እንደዚህ እንዳትይኝ።
እሺ ይቅርታ።
እኔ እኮ ለአባቴ ክፉ አልነበርኩም። እኔ እኮ ለአባቴ ጨካኝ አልነበርኩም። እኔ ለአባቴ ባለጌ አልነበርኩም። ሁሌ ሁሌ ምን እንደሚጨንቀኝ ታውቃለህ? ሁሌ ሁሌ ምን እንደማስብ ታውቃለህ? አባቴን ለበደልኩት በደል፣ ላሰቃየሁት ስቃይ፣ አንድ ቀን ለበደልኩት በደል፣ ላጠፋሁት ጥፋት፣ ላሰቃየሁት ሁሉ ይቅርታ መጠየቅ እፈልግ ነበር። አንድ ቀን ለዚህ ሞቱ፣ ለዚህ መለየቱ ደግሞ ሰዎች ምክንያቱ የገዛ ልጁ ነው ብለው ይጠቋቆሙብኛል። ግን ልቤ ውስጥ አንድ ሚስጥር አለ።
ምን? የምን ሚስጥር?
እነግርሃለሁ። አንተ ግን እንዴት አወቅ?
የአባትህ ወንድም ማለቴ አጎትህ መሬቱን ወርሶ የሸጠላቸው ሰዎች ነው የነገሩኝ።
አጎቴን ጠረጥረዋለሁ።
ለምን?
አዎ እሱ ነው። ከዛ ቤቱን ሸጦ እሱ ያመዋል፣ እሱ እብድ ነው ብሎ ለመንደርተኛው ነዋሪዎች በሙሉ አውርቶ ሄደው ራሱ ነው።
ምን?
አባቴን የገደለው አጎቴ ነው።
ምን?
አዎ አባቴን የገደለው የኔ አጎት ነው። ግን ለሰፈሩ ነዋሪዎች በሙሉ አጎቴ ነው የገደለው ብዬ ስነግራቸው ማንም ማንም ሰው ሊያምነኝ አልቻለም። ጭራሽ አንተ ያመሃል፣ አንተ እብድ ነህ፣ አይምሮ ተነክቷል እያሉ ሁሉም እያስወሩ ማንም አምኖ ሊቀበለኝ አልቻለም። ማንም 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 ሰው አላምናለኝ።
እና ወዴት ነው?
ዛሬ ደግሞ ልጄ ደስ ብሎሃል።
አዎ እማዬ፣ ሜሮን እኮ ዛሬ ቀጠረችኝ። ዛሬ ግን እነግራታለሁ።
እኔም ቤት ስትውል ጠርጥሬ ነበር።
አዎ እማዬ። እማ ስለዛ ፎቶ እኮ እነግራለሁ ብለሽኝ እኮ እስካሁን አልነገርሽኝም። ዛሬ አትነግሪኝም?
አይ አንተ ሁሌ እሱን መጠየቅ አይሰለችም አይደል? ይኸውልህ እሱ ፎቶ ነፍሱን ይማረውና የክርስትና አባት ፎቶ ነበር እና እሱ የሞተው በሰው እጅ ነው። በዚህ ነገርም የሚጠረጠረው የዛ የአቦ አባት ነበር። እሳቸው እንዳልገደሉት እኔም አውቅ ነበር።
አልገባኝም።
የአቦ አባት ራሳቸውን ከማጥፋታቸው በፊት ወንድማቸው ከአንተ የክርስትና አባት ጋር ይግባቡ ነበረ። የቤተሰባቸውን ውርስ ለመካፈል ይጣሉ እንደነበረ ሁሌም ይነግረኛል። ግን የሆነ ቀን ተገደለ። እኔም የምጠረጥረው የእሳቸውን ወንድም ነበር።
ስለዚህ የዛ የእብድ አጎት የእኛን ዘመድ ገሏል ማለት ነው።
ግን አይታወቅም፣ በመጠርጠር ደረጃ ነው።
ግድ የለሽም፣ ሁሉም ነገር እኔ አስተካክለዋለሁ። ያ አውቆ አበድ።
አንተ ደግሞ ነገር አትብላ፣ ዝም ብለህ ወደ ስራ ሂድ።
እሺ እሄዳለሁ። ሶስናን የት አድርገሻት ነው?
ብታይ በመከራ ዛሬ እሺ ብላኝ ጎረቤት አስቀምጫት ነው የመጣሁት።
አይ አሪፍ ነው። ሜሪ፣ አንድ የምነግርሽ ነገር አለኝ። ለዛ ነው የጠራሁሽ።
በእርግጥ እኔ የሚሆን የምነግርህ ነገር ነበር።
ምንድን ነው?
እንዴ አንተ ራስህ ምንድን ነው እንዴ? እና ምን ፈልገህ ነው?
ሜሪ፣ አፈቅርሻለሁ።
ምን?
አዎ ሜሪ፣ አሁንም ከአቅሜ በላይ ስለሆነ ነው ይሄን ነገር የምናገረው።
ያው እሱ እንኳን እኔም አልጠላህም።
የምር? እና
ያው ከተከባበርና ከተዋደድን ልጄንም እንደ ልጅ አድርገህ ከወደድካት አብረን መኖር እንችላለን።
እንችላለን።
ጮርናቄ ይመችሻል?
ምንድን ነው?
ብስኩት ነዋ። ቅመሽ ውስጥ ያበደ ነዋ። በቃ ትንሽ ተፍ ተፍ ልበልና ማዘሯ ጋር እንሄዳለን። አይደብርሽማ?
ምን አዲስ ነገር አለ?
ምንም የለም። ብቻ ነገሩ ሁሉ አልገባ ብሎኛል። ግራ እያጋባኝ ነው።
ምኑ?
የአቡ ነገር። የአቡን አባት የገደላቸው የገዛ ወንድማቸው ነው።
ማለት አልገባኝም።
እኔም ግራ አጋብቶኛል። ብቻ ነገሮች እስኪስተካከሉ እዚህ መቆየት አለብኝ።
እንዴ እሷንስ?
እሷን አላገኘኋትም።
ታዲያ ምን ይሻላል?
አላቅም፣ ፈጣሪ ያውቃል።
እሱማ ልክ ነህ፣ ፈጣሪ ነው የሚያውቀው።
አዎ እንሂድ።
እሺ።
በቃ አንተ ሂድ፣ ስራ ስራ። እኔ እዚህ ነው የምውለው።
በቃ አይዞህ፣ ፈጣሪ ይርዳክ።
አሜን። በቃ ስፈልግህ እደውልልህ።
በቃ እሺ፣ ደውልልኝ። እሺ።
ቻው።
እሺ።
ለምን መጣ?
እንደነገርኩ ልረዳህ እፈልጋለሁ።
እኔ የሚረዳኝ ሰው አልፈልግም።
እባክህ ሁሉ ነገር ለበጎ ነው የሚሆነው። ወደ ራስ ተመለስ።
አልችልም፣ አልችልም አቤል።
ትችላለህ አቤል። ሁሉን ነገር ትተህ ነፃ ሰው መሆን ትችላለህ። አላረፈድክም።
ቆይ እሺ፣ ቆይ በእኔ ቦታ ብትሆን አንተ ምን ታደርጋለህ?
ራሴን ነፃ አውጣለሁ።
አይመስለኝም።
እንደነገርኩ ወደ ራስ ተመለስ።
አልችልም።
አንተ ፈቃደኛ ሁን እንጂ ትችላለህ። እሺ በለኝ፣ እሺ በለኝ አቡ። ወዴት ነው?
እኔ እንጃ፣ ሲከፋኝ ወደምሄድበት ቤት።
መሸ አይደል? ጥሩ ጊዜ ያሳለፍን፣ እንመለሳ።
አዎ፣ ስለ ሁሉ ነገር በጣም ነው የማመሰግነው።
ስለምን?
እየሆነ ስላለው ስላረክልን ሁሉ ነገር።
አረ ምንም ሜሪ፣ አሁን በጣም ከልብ እያፈቀርኩሽ ነው።
እኔ ከሶስና አባት በኋላ ለመጀመሪያ ጊዜ ላንተ ነው እንደዚህ አይነት ስሜት የተሰማኝ።
ወይማ ምን ሆንሽ? መጣሁሽ፣ መጣሁ፣ አሁን መጣሁ።
ምንድን ነው?
እናቴ ነች። የሆነ ነገር ሆነ ሳትሆንብኝ አትቀርም። ልሂድ
እኮ አብረን እንሂድ፣ አብረን እንሁን።
ግድ የለም አንቺ ወደ ቤት ግቢ። ሶስና ብቻዋን አይደለች እንዴ? ብቻዋን ነች ሶስና።
የሆነ ነገር ከሆነ
እደውልልሻለሁ። እሺ።
ይኸውልህ አቡ፣ ከዚህ በኋላ ራስህን በደንብ መመልከት ይኖርብሃል።
እሺ።
እኔ እዚህ የመጣሁት ጓደኛዬን ፈልጌ ነበር፣ ግን ላገኛት አልቻልኩም። ብዙ ቦታ ፈለግኳት።
ቆይ ማናት?
የልጄ እናት ናት። አንተ ጋር ለቅሶ ደርሼ እሷን አገኛለሁ ብዬ ነበር፣ ግን ላገኛት አልቻልኩም።
ማለት ያለችበትን አታውቅም?
አላወኩም። ላገኛት አልቻልኩም። እስቲ ካወካት እስቲ እያት። እቺ ነች። ታውቃታለህ?
እችንማ የሆነ ቦታ ያየኋት ይመስለኛል።
እውነትህን ነው አቡ?
አዎ አዎ፣ አውቃታለሁኝ። የሆነ ቀን የሆነ ቦታ ላይ ያየኋት ይመስለኛል።
እውነትህን ነው?
እኔ እንጃ ብቻ ግን
አዎ አዎ፣ ባለፈው ዕለት የሆነ ቦታ አይቻታለሁ። አሳይሃለሁ። ያለችበትን ቦታ ወስጄ አሳይሃለሁ።
ነገ ትወስደኛለህ?
አዎ ወስድሃለሁ። አውቃታለሁ። እችንም አይቻታለሁኝ። አሳይሃለሁ። አውቃታለሁ፣ አውቃታለሁ። አሳይሃለሁ፣ አሳይሃለሁ።
እውነትህን ነው አቡ?
አዎ አሳይሃለሁ። አይቻታለሁ።
ምንድን ነው አስደነገጥሽኝ? ምን ተፈጥሮ ነው?
የሆነ ነገር እንዳትሆንብኝ ብዬ ነዋ ልጄ። የአቦ አጎት ቤቱን የሸጠው ማለት የእኛን ዘመድ ገሏል ተብሎ የተጠረጠረው አሁን መጥቶ አናግሮኝ ነው የሄደው።
ቆይ ስለምንድን ነው ያወራሽ?
እሱ ነበር የገደላቸው። ንብረቱን ለመውረስ እኔንም ዝቶብኝ ነው የሄደው።
ቆይ ግንማ ለምን ይህን ሁሉ ነገር አደረግሽ?
ያኔ ሚስጥራቸውን ካወጣው ዘመዳቸው እንደገደለ አንተንም እኔንም ገሎብኝ ነው የሚሄደው። ስለዚህ እንደዛ እንዳይሆን ብዬ ፈርቼ ነው።
ይኸው ይኸው። እሺ የታል ቤቷ?
ነገ ነገ አሳይሃለሁ። ቆይ እኔ የምለው ሚስት ናት እንዴ?
አዎ ሚስት።
ቆይ አንተ አግብተህ አሜሪካ ሄድክ አላሉም እንዴ?
እሱ በጣም ብዙ ሰዓት።
አቤት ታሪክ፣ አቤት መገጣጠሙ።
ይኸውልህ አቡ፣ ነገ ቤቷን ባታሳየኝ ወዮልህ።
እንዴት ብለህ እንዳታስብ ቤቷን አይደለ እናየዋለን። ኧረ እንዲች ብለህ እንዳታስብ ቤቷን አይደለ።
ይቅርታ ልጄ፣ አቡ ገፊ ነው ብዬ ያስወራሁት እኔ ነኝ ልጄ። እሱ ነፃ ነው፣ አጎቱ ነው የዚህ ሁሉ ተንኮል ባለቤት።
ቆይ እዚህ ለምን መጣ?
አንድ ይሰሩበት የነበረ ግቢ ውጭ የሄደ ወጣት መምጣቱን ሰምተው ማንም የተረሳን ታሪክ ማወቅ እንደሌለበት ሊያስፈራራኝ ነው የመጣው።
ቆይ ግንማ ለምን ይህን ሁሉ ነገር አደረግሽ?
አንተ እንድትኖር ስል እኮ ነው ይህንን ያረኩት። ለአንተ ስል እኮ ነው የማውቀው ሚስጥር ደብቄ የኖርኩት።
ነገርኩሽ፣ ይህንን ሚስጥር ከአንቺ ውጪ ማንም የሚያውቀው ሰው የለም።
እባክህን ለማንም አልናገርም፣ ትንፍሽ አልልም።
ጥሩ።
የአቦ አጎት ጨካኝ ነው፣ ክፉ ነው። ያኔ ሚስጥሩን ካወጣው እኔንም ልጄንም እንደሚገልብኝ ስለማቅ ነው ሚስጥሩን ደብቄ የኖርኩት። አሁን ስለፈራው እኮ ነው አንተን አስቸኩዬ የጠራሁት ልጄ። በል ራስህን ጠብቅ ልጄ፣ ጠንቀቅ በል።
ኧረ አንሳ በእናትህ። ለምንድን ነው ቆይ አንስቶ የሆነውን ነገር የማይነግረኝ?
የት ጋር ነው?
እንደዚህ ትሄድና እጥፍ ስትል እዛ ግቢ ያለው ልጅ ጋር ትመጣለች። እዛ ታገኝታለህ።
ና አሳየኛ።
ኧረ እኔ አልሄድም።
ለምን?
እባክህ እዛ ያለው ልጅ አይመቸኝም።
እሺ በቃ እኔ ደርሼ ልምጣ።
እሺ አየህ በቃ ደርሰሽ ነይ።
ምን ሆነህ ነው ስልክህን ማታነሳው?
ስልኬን እኮ ቤት ትቼው ነው የወጣሁት እኮ።
ግን ደህና ነህ?
አዎ ደህና ነኝ። ትንሽም ደግሞ ማዘርና ማ ስለነበር ለዛ ነው። አሁን ግን ተሽሏታል። እሱ ደግሞ ስለ አንቺ እየጠየቀኝ ነበር።
አቤል።
ሜሮን።
ትፈልገኛለህ? አሁንም አታፍርም? ማፈሪያ።
እዚህ መምጣት አልነበረብህ።
ተሳስተህ ለዛ ልጅ ከነገርከው ግን ወዮልህ።
ብነግረውስ?
ሟች ነህ።
ያው እንግዲህ እንደነገርኩ ጥያት የሄድኩበት በዚህ ምክንያት ነው።
ታዲያ ሶስና ያንተ ልጅ ነች?
አዎ ልጄ ነች። እንዴት ነች? ደህና ነች?
አዎ ደህና ናት። ደግሞ በጣም አድጋለች። ደግሞ ብታይ በጣም ጎበዝ ተማሪ ነች።
እባክህ እንድታስታርቀኝ እፈልጋለሁ።
ምን?
እርዳኝ።
ይቅርታ አቤል፣ አልችልም።
እባክህ እባክህን ትችላለህ።
ምን እየሆነ ነው ያለው?
ምን ሆነ?
ስሚ፣ ነገሩ አላምር እያለኝ ነው። ትሰሚያለሽ? ያ ከውጭ የመጣው ልጅ እዚህ አካባቢ እያንጃበበ ነው። ሚስጥሩን ካወቀ ግን ወዮልሽ።
እማ አሁን ከዚህ ቤት የወጣው ማለት
እሱ ነው ያቦ አጎት።
እኮ ዘመዳችንን የገደለው?
አዎ።
ቆይሽ ለምን መጣ? ቆይ እንዴ፣
ቆይ ልጄ ቁጭ በል። ልጄ ተረጋጋ።
እንዴ እማዬ፣ ጭራሽ ቤት ድረስ ይመጣ ዝም ልበለው?
እባክህ ልጄ ተው። ሚስጥሩ ከወጣ የሀገር ሰው ጉድ ነው የሚለን። እባክህ ልጄ ተረጋጋ።
ወድጄ አይደለም። እባክህ ተረጋጋ። አንዴ ገብቼበታለሁ። ባጠባው ጡቴ ይዤሃለሁ። የሆነ ነገር ከተፈጠረ ሰው ምን ይለናል? ዛሬ ሰው ቢያውቀው ገንዘብ የሰጠኝን ያስፈረመበትን ወረቀት አሳይቶ ያዋርደኛል። እባክህን።
እንዴት ሆንክ?
አግኝታ ልታወራኝ ፈቃደኛ አይደለች።
መጥቶ ነበር።
ማን?
አጎቴ፣ የአባቴ ገዳይ።
እና ምን አለ?
ጉዳዩን ሰው ካወቀ እኔ እንደሚገድለኝ ዝቶብኝ ሄዶ ነበር።
እንዴት ማለት? እባክህ ተወው፣ ዝም በለው። ዝም ብለህ ጠጣ።
እና ያ ጥቁር ልጅ ምን አለ?
ለምን ሊረዳኝ እንዳልፈለገ እንጃ።
ግጣሙ እኮ ናት።
ምን?
ግጣሙ ናት።
ደግሞ ግጣሙ ምንድን ነው?
ሚስቱ ናት።
አሃ፣ ማነሽ እናት? እስቲ ቅጅልኝ።
መቶ ሁሉ ነገር ነግሮኝ ነው የሄደው። ሶስና የሱ ልጅ ነች።
አዎ አውቃለሁ፣ ግን እኔ አዲስ ህይወት እንደጀመርኩኝ ነግሬዋለሁ። እኔ ያንተና ያንተ ብቻ ነኝ።
እሺ ቆይ ለምን መጣ?
አላውቅም ለምን እንደመጣ።
እሺ ታናግሪዋለሽ?
እንዴ እንደዛ ዘግቶኝና ክዶኝ ከሄደ በኋላ ነው የማናግረው?
ይኸውልሽ ሜሮን፣ አገናኘኝ ብሎ አማጽኖ ነበር የለመነኝ።
ይኸውልህ እኔ እሱን ማግኘት እንደማይሆን ንገረው። እሺ
ሜሪ፣ አንቺ ግን አትጨነቂ እሺ።
አንተም ራስህን አታጨናንቅ፣ ራስህን ጠብቅ።
እማ።
ወይዬ ልጄ፣
ሰሞኑን ደህና አይደለሽም አይደል?
ኧረ ደህና ነኝ፣ ምንም አልሆንኩም። ግን የኔ ልጅ አንድ ጥያቄ ልጠይቅሽ።
እሺ።
የሆነ ሰው መጥቶ አብረሽኝ ኑሪ ብሎ አብረሽኝ ሂጂ ቢልሽ እሺ ትያለሽ?
አረ እኔማ ከአንቺ ውጭ አልሄድም።
እሺ አባትሽ ነኝ ቢልሽስ?
እኔ እንጃ፣ ግን አንቺን ጥዬ የትም አልሄድም። ግን ለምን ጠየቅሽ?
አይ እንዲሁ ዝም ብዬ ነው።
እሺ።
ቆይ ግን ማለቴ እሷን ካገኘሃት አብረሃት
አብሬያት ለመኖር አይደለም፣ ልጄን አይቼ በዛውም ይቅርታቸውን ጠይቄ ከገባሁበት ጸጸት ለመዳን ነው።
ይቅር ካለችህ ግን ትሄዳለህ?
አዎ አንተን ይዤ።
እኔማ እዚህ ያልጨረስኩት ጉዳይ አለ።
ቆይ እዚህ ምን ታደርጋለህ? እዛ ብትሄድ ትማራለህ፣ ትሰራለህ። እዚህ በየመጠጥ ቤቱ መዞር ነው የሚሻለህ?
አንተ እዚህ እንዲህ የተቆጣ እዛ ይዘኸኝ ብትሄድማ እንዲህ ገልብጠህ ነው ገርፈኛ።
አባትህም እንደዚህ እየተቆጣ ነው ያሳደገኝ።
እና ብድሩን ልመልስለት ነው?
ፈቃደኛ ከሆንክ።
ለማንኛውም ያን መሸጦ ባሪያ እዛ ታገኘዋለህ። እምቢ ካለ ደግሞ ካስፈለገ ይገባለታል።
አቡ፣ በቀል ለማንም አይጠቅምም። ይልቁን ላስታርቃችሁ።
ላስታርቃችሁ? እናትየው ምን እንደሚሉ ብሰማ ኖሮ ሄደህ ካልገደልኩት ትል ነበር።
እሺ ለማንኛውም ልሂድ፣ በቃ ልፈልገው።
በቃ እዚሁ ነኝ፣ እንገናኛለን።
እኔ የምለው ሲሳይ ፈቃደኛ እንደሆነ አውቃለሁ፣ ግን ሰሞኑን እኮ።
አይ ልጄ፣ እንደሱ እንኳን አይደለም።
እሺ፣ የሆንሽውን ነገር ካለ ንገሪኝ።
ምንም አልሆንኩም።
ስራ ቦታ የተፈጠረ ነገር አለ?
አዎ፣ አንድ ታካሚ መታከም እንደማይችል ሲነግረኝ በጣም ነው ያዘንኩት። እዛ ነው።
ፈጣሪ ያውቃል። እሺ፣ ደግሞ አንቺ ስትጨነቂ እኔም እጨነቃለሁ።
የኔ ልጅ። መጣህ እንዴ?
አዎ፣ ግን እንግዲህ ይዤ ነው የመጣሁት። ይቅርታ መጠየቅ ፈልጎ ነው የመጣው። ሜሪ፣ ቃሌን ስላላከበርኩኝ በጣም ይቅርታሽ።
ይኸውልህ አሁን ምንም ማውራት አልችልም። እሺ ሂድልኝ።
እባክሽን አንድ ጊዜ ብቻ አድምጪ።
ምንም መስማት አልፈልግም። ሂድልኝ፣ በቃ ሂድልኝ። አላቅም፣ አታናግረኝ አልኩህ፣ አልችልም።
ሜሪ፣ አውቃለሁ እንደበደልኩሽ። ይቅርታሽን ብቻ ነው የፈለግኩት።
አቤል፣ አሁን በጣም አርፍደሃል።
አዎ ልክ ነሽ፣ አርፍጃለሁ። ግን ምን ላድርግ፣ ጸጸቱ ሊያሳብደኝ ደረሰ። ሁሉን ነገር ለቤተሰቦቼ ብዬ ነው ያደረግኩት። እናቴ እንዳትሞትብኝ ብዬ ነው የባለ ሀብት ልጅ ያገባሁት።
እኔ ደግሞ አዲስ ህይወት ጀምሬያለሁ። የራሴ የሆነ ህይወት አለ።
አውቃለሁ፣ ሁሉን ነገር ሲሳይ ነግሮኛል። ልጄ ነች?
አዎ ልጄ ናት። የ6 ዓመት ልጅ እያለች ነው የመኪና አደጋ የደረሰባት።
እማ፣ ይቅር ይቅር እማ፣ ይቅርታ አድርጊልኝ እማ፣ ይቅር በሉኝ።
እማ፣ እሱ የኔ አባት ነው?
አዎ ልጄ አባትሽ ነው።
እማ፣ አባትሽ ነኝ። ፈጣሪ ከረጅም ጊዜ በኋላ ስላገናኘን በጣም ደስ ብሎኛል።
አዎ በጣም ደስ ይላል። እንዴት ናቸው እናት? ጤንነታቸው?
እማ ደህና ነች። አሁን በቅርቡ ተመልሼ መሄድ አይቀርም።
ተመልሳ አትመጣም?
አዎ፣ ወደፊት እህትና ወንድሞችሽን ይዤ።
እህትና ወንድም አለኝ እንዴ?
አዎ።
አዎ። ሌላ ወሬ እናውራ እስቲ ተጫወቱ።
ያለፈን ታሪክ እየነካከው ቁስሉን ከመነካካት ይቅር
ይሻላል።
ግን ስለ ሁሉም ስህተቴ ከልባችሁ ይቅር በሉኝ።
ያው አንድ የሆነ ነገር ከሆነ ይቅር ብለናሃል።
ይሄ የተረገመ ይሄ ነው ህይወትን ያበላሸው። እናቴ ነግረኛለች። ያንተንም አባት የኔንም ክርስትና አባት የገደለው ይሄ ሰውዬ ነው።
አዎ አባትንም ነገርኩት ውርስ እንደምፈልግ፣ እምቢ አለኝ፣ ገደልኩት። አንተንም እብድ ነው ብዬ በሰፈር እንዲጠላ አድርጉ። ከዛ በኋላ በሐሰት ቤቱን አስመስክሬ በስሜ ቀይሬ ሸጥኩት። ከዛ እሱንም ገደልኩት። አሁን ደግሞ እናንተን አሰናብታችኋለሁ።
እባክህን እባክህን እኛን አትግደለን፣ እኛን አትግደለን።
ኧረ
ይኸው እሱ ነው፣ እሱ ነው፣ እሱ ነው። ያዘው፣ ይኸው ይሄ ነው፣ ያዘው፣ ያዝልኝ።
መሳሪያውን አስቀምጥ። ቤተሰቦች ጣቢያ እየጠበቁ ነው። እጅህን ለህግ ስጥ።
እሱ ነው ቤተሰቦቼ ገዳይ። ያዘው፣ ይዞ ሂድ፣ ያዘው።
ለመልካም ትብብር በጣም ነው የማመሰግነው።
ሰውየውን እኮ ተካትዬ እንዳይዘው ያደረከኝ አንተ ነበርክ።
ይገርምሃል፣ የአቦ አባት እኛ ጋር በሚሰሩበት ሰዓት ነበር እሳቸውን ብሎ እኛ ጋር የሚመጣው የነበረው። የዛኔ ነበር የማውቀው። ግን ለማንኛውም እንዳንተ አይነት ወጣት ያብዛልን ነው የሚባለው።
በጣም ይቅርታ ግን እሺ ሜሮ።
ይቅርታ ባይነት እኮ ትልቅነት ነው።
Hello፣ ኧረ እዛው አካባቢ ይኖራል፣ ፈልገው። ቻው። እና ግን ደህና ናቸው ሁለታችሁም?
አለን። እንዴት ነሽ?
እኔ ደህና ነኝ።
እንዴት ናችሁ? ሰላም ነው? አቡን እኮ ፈለግኩት፣ ይዤ እሄዳለሁ ብዬ ነግሬው ነበር፣ ግን የት እንደጠፋ ግራ ገባኝ።
ኧረ ይኖራል፣ ረጋ ብለህ መፈለግ ነው።
ያጣሁት እኮ።
እማ የትም የለም።
አቤት።
መጣሁ ብሎኝ።
አቤት፣ ሰላም ነው?
አለሁልህ። ና እስቲ ና ና እስቲ ና።
ልጄ ይቅርታ ስላረክልኝ ደስ ብሎኛል ልጄ። አጎትህም ከተከሳሽነት ተመልሶ ቤቱን ወደ ራሱ ስላዞረ ደስ ብሎናል። በል እንግዲህ እንዳረሳን ልጄ። እሰይ። በል እስቲ በል እመቤቴ ከአንተ ትሁን። በል ሰላሙን እመኝልሃለሁ። በል እስቲ ሰላም ግቡልኝ። እመቤቴ ከእናንተ ትሁን። ምን አደርገዋለሁ?
ቻው በቃ።
በሉ እስቲ እንዳትረሱን እንግዲህ።
ሶሲስ?
ያ መከረኛ ቴሌቪዥን ተከፍቶላት መች ትነሳለች ብለህ ነው?
እሺ ግቡ።
እስቲ።